ሰላም ጤና ይስጥልን፣ እንደምን አላችሁ? ማህደር ነኝ። ይህ የመቀነት መሰናዷችን ነው። መቀነት በሴቶች መብት፣ ማንነት እንዲሁም በፌሚኒዝም ወቅታዊና አጠቃላይ ጉዳዮችን እያነሳን የምንወያይበት ነው። በዛሬው ፕሮግራማችን ለየት ባለ መልኩ ከስቱዲዮ ወጣ ብለን በኤዩብ ኢትዮጵያ በየዓመቱ እየተዘጋጀ የሚቀርበውን የላቁ ሴቶች ሽልማት ስነስርዓት ለመታደም መጥተናል። ይህ ፕሮግራም አሁን ባለንበት በአዲስ አዶር ሆቴል የቅድመ ትውውቅ የሻይ ቡና ፕሮግራም አሁን ይካሄዳል። ከዛ በኋላ ደግሞ በዋናው የሸራተን አዲስ ሆቴል ላይ ደግሞ ዋናው ሽልማት ይካሄዳል። እስከዛ ድረስ ያሉትን ፕሮግራሞች እናቀርብላችኋለን። ተከታተሉ። አሁን የምንገኘው በአዶር አዲስ ሆቴል ነው። እዚህ እንግዲህ አሁን የሚደረገው ዝግጅት የሻይ ቡና ቅድመ ትውውቅ ዝግጅት ነው የሚደረገው። ከዛ ደግሞ በሸራተን አዲስ የሽልማት ስነስርዓቱ ይካሄዳል። ይህን የሽልማት ስነስርዓት እኛ እየተከታተልን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የኤዩብ ኢትዮጵያ president elect ሂንጃት ሻሚል ስለ ኤዩብ ኢትዮጵያ እና ስለ ዝግጅቱ ልታወጋኝ እዚህ አጠገቤ ያለች፣ እንኳን ደህና መጣሽ።
አመሰግናለሁ ማህደር።
እንኳን ደስ ያለሽም።
እንኳን አብሮ ደስ አለን። ሴታዊትን እንዲሁም መቀነትን በኤውብ አባላት ስም ዛሬ Women of Excellence ን celebrate ለማድረግ አብራችሁን ስለተገኛችሁ በጣም እናመሰግናለን።
እኛም እናመሰግናለን። እስቲ ስለ ዝግጅቱ አጠቃላይ እንዲሁም ስለ ዓላማው ንገሪኝ እስቲ።
ያው እንደምታውቁት የኤውብ ዓላማ፣ ኤውብ የሴቶች ማህበር ነው። 2012 ነው የተመሰረተው። ዓላማው ምንድነው? ሴቶች በግል ህይወታቸው፣ በ community ህይወታቸው እንዲሁም በሀገራዊ ጉዳዮች ላይ የ leadership role ን በመውሰድ contribute ማድረግ እንዲችሉ ማገዝ ነው። ይህንን ከምናደርግበት መንገዶች ውስጥ ወይም primarily ኤውብ contribute የሚያደርገው ምንድነው? መድረክ ነው የሚፈጥረው ማለት ነው። ሴቶች እርስ በርሳቸው የሚገናኙበት፣ የሚማማሩበት፣ የሚወያዩበትን መድረክ በቋሚነት ማቅረብ ነው እንጂ ከራሱ አውጥቶ ለሴቶች የሚሰጠው ነገር የለም። ግን አንዷ ሴት ለአንዷ ሴት የምታቀርበው ነገር አለ ብሎ ያምናል ማለት ነው። ይሄንን ስናደርግ እንግዲህ ያው ኤውብ 12 ዓመቱ ነው ዛሬ። ላለፉት 12 ዓመታት በቋሚነት የተለያዩ መድረኮች እናዘጋጃለን። ለምሳሌ በወር አንድ ጊዜ ወደ last 12 ዓመታት የተዘጋጀ ሐሙስ ሐሙስ ወርሃዊ ምሽት አለ። በዛ ምሽት ላይ 100፣ 150 ሴቶች on average ይገኛሉ። በዛ ለሴቶች ህይወት ያስፈልጋል የምንላቸውን topic ኦች እያነሳን መወያየት ነው። Particularly በዚህ በሐሙስ ምሽቱ ላይ ምንድን ነው expert ኦች እያመጣን moderated የሆነ ውይይት እናካሂዳለን ማለት ነው። ከዛ በተጨማሪ በየሳምንቱ የውይይት መድረክ እናዘጋጃለን። ትንሽ ሰው ነው የሚይዘው እሱ፣ ለአባላት በቀን 20ም 15ም ሊመጡ ይችላሉ። ግን አመት ውስጥ ካሉት እንግዲህ 52 ሳምንታት 48 ሳምንታት ኤውብ የውይይት መድረክ አለው ለሴቶች። አባላት ይመጣሉ። አስፈላጊ ናቸው ብለን በምናምናቸው የግል ህይወታችንን የሚነኩ፣ professional ህይወታችንን፣ የ community ህይወታችንን የሚነኩ issue ዎች ላይ፣ topic ኦች ላይ ውይይት እናካሂዳለን። አንዳንዴም formal በሆነ መልኩ training expert ኦች ይዘን እየመጣን እናደርጋለን ማለት ነው። ሌላ አንድ የምናደርገው ይሄ ነው፣ Women of Excellence ነው። እንግዲህ አምስት አይነት መድረክ ነው ያለን። በእርግጥ ለጊዜ ሲባል ላሳጥረው እና Women of Excellence አላማው ምንድን ያው ነው። ይሄም በአመት አንድ ጊዜ women ሴቶችን celebrate የምናደርግበት መድረክ ነው። ኤውብ በነበረበት 12 ዓመታት ውስጥ 10ሩን ዓመት በቋሚነት Women of Excellence ምሽት አዘጋጅተን celebrate እናደርጋለን ሴቶችን። 2 ዓመት በኮቪድ ምክንያት ብቻ ነው ያቋረጥነው። አንድ ትልቅ strength ኡ ብለን የምናምነው consistency ው ነው እንዳልኩት። Women of Excellence አላማ ምንድን ነው? በራሷ የ leadership አቅሟን ተጠቅማ community ዋን፣ ሀገሯን አገልግላለች የምንላትን ሴት ለማመስገን፣ celebrate ለማድረግ የምንጠቀምበት መድረክ ነው ማለት ነው። Process ኡ ሲነሳ ያው ኤውብ አይደለም እነዚህን ሴቶች የሚመርጠው። የሚመጡት ሴቶቹ በህዝብ ነው nominate የሚደረጉት። ሁል ጊዜ December ላይ በ European አቆጣጠር አመቱ ሲያልቅ ኤውብ ያስተዋውቃል። Excellent ናት የምትሏትን፣ community ዋን፣ አገሯን አገልግላለች የምትሏትን ሴት nominate አድርጉ ይላል ማለት ነው። በዛ መሰረት የሚመጣልንን 20ም 40ም 60ም ሊመጣም ይችላል። Screening process አለው፣ rigorous የሆነ ማለት ነው። ያ process በኤውብ ቦርድ አባላት እንዲሁም መጨረሻ ላይ independent የሆኑ ከኤውብ ውጭ ያሉ ጃጆች መጥተው የራሱ criteria ያለው በዛ መሰረት የሚመርጧቸው ናቸው። በአመት አራት አምስት በአማካይ Women of Excellence ብለን celebrate የምናደርጋቸው ሴቶች አሉ ማለት ነው። አላማው ምንድን ነው ብትይኝ ምናልባት ሶስት ነው ልሻለሁኝ። አንደኛ ያው እነዚህ ሴቶች እንዳልነው አገልግለዋል፣ community ያቸውን ሀገራቸውን አገልግለዋል። እዛ መመስገን አለባቸው ብለን እናምናለን። Celebrate መደረግ አለባቸው፣ recognize መደረግ አለባቸው ብለን ስለምናምን አንድ አጋጣሚ ነው እነሱን ለማመስገን celebrate ለማድረግ ማለት ነው። ሁለተኛው AWiB ወጣት ሴቶችን ወደ leadership ጎዳና እንዲሄዱ ወይም opportunity ያቸውን ማጎልበት ነው የሚፈልገው። እዛ ደግሞ አንደኛው የምንፈልገው ምንድነው role model ኦችን ማስቀመጥ እንፈልጋለን አይደለም። አንድ ሴት leader መሆን አለብሽ እንድትሆኚ ትችያለሽ ስትያት እንደማን የሚለውን ነገር መመለስ ማገዝ ነው ማለት። እዛ role model ኦቻችንን እንድናስቀምጥ እናደርጋለን። Women of Excellence celebrate የተደረገ ሴት በሙሉ documented ሆኖ የ Women of Excellence magazine አለን annually የምናዘጋጀው ማለት ነው። እስካሁን ባለፉት 10 ዓመታት እስከ 60 ያህል ሴቶች ይመስለኛል celebrate ያደረግነው። ስለዛ ማን ናቸው፣ ምንድን ናቸው፣ ታሪካቸው፣ challenge ኣቸው ምንድን ነው፣ impact ኣቸው የሚለው በደንብ ተጽፎ በ hard copy በ soft copy available ነው። ያንን record ማድረግ አንድ ዓላማ ነው። ሶስተኛ broad የሆኑ ያው ይሄ ባህሉን ማስረጽ መቻል ነው። እንደ ኢትዮጵያዊ ብዙ leader ን አውጥቶ ማመስገን celebrate የማድረግ ባህሉ የለንም ብለን እናምናለን። ለማንም ሰው የለንም። ለሴቶች ሲሆን ደግሞ I think ትንሽ ወደኋላ እንቀራለን ብለን እናምናለን። በየአካባቢው እንሰማለን ብቁ ሴቶች የሉም ለ leadership ready የሆኑ የሚባል ነገር አለ። አናምንም ያንን። ያንን የምናሳይበት አንድ እነዚህ ሴቶች መኖራቸውን ማሳየት ነው። እነሱን recognize ማድረግ celebrate በማድረግ ደግሞ celebrate የማድረግን ባህል ለማምጣት እናግዛለን ብለን እናምናለን ማለት ነው።
እሺ፣ የዚህን ዓመትስ ለየት የሚያደርገው ነገር ምንድን ነው?
የዚህ ዓመት የ10ኛ ዓመትን celebrate ለማድረግ ከነበሩ nominee ዎች ላይ ሶስት ነው የመረጥነው። ከተለያዩ walks of life የሚመጡ ሴቶች ናቸው። ዶክተር ሙሉ medical field ላይ ያለች ሴት ናት። ረቂቅ የ renewable energy professional እና social entrepreneur ናት። ራሄል ደግሞ የ frontline autism advocate ናት ማለት ነው። ከዛ በተጨማሪ ምንድነው የ10 ዓመት ሴቶችን ብቻ celebrate ስናደርግ ቆይተናል። ግን ከጀርባቸው ብዙ ሰዎች አሉ ብለን እናምናለን። በዛ መሰረት ዘንድሮ organizational excellence ብለን አንድ ሴቶች ትልቅ አስተዋጽኦ አድርጓል የምንለውን ድርጅት መርጠናል። ያ ደግሞ Women in Self Employment ወይንም ራስ አገዝ የሴቶች ድርጅት የሚባል ድርጅት ነው። ዋናዋ founder ወይዘሮ ጽጌ ኃይሌ ትባላለች። ግን አብረዋት የነበሩ አብረው ያቋቋሙ ባልደረባ ሴቶች አሏት። በሴቶች ተቋቁሞ በሴቶች እየተመራ ሴቶችን የሚያገለግል ድርጅት ነው ማለት ነው። Interestingly ወይዘሮ ጽጌ የመጀመሪያው የኤውብ Women of Excellence ተሸላሚ ነበረች ማለት ነው። አሁን ደግሞ 10ኛ ዓመት ስናከብርና እንደዚህ አይነት organization ስንፈልግ WISE ነው ተመልሶ የመጣ ወደ stage ኡ። ሁለቱም celebrate ይደረጋሉ ማለት ነው ዛሬ 10ኛውን celebrate ለማድረግ።
እሺ እንጃት በጣም እንግዲህ ጊዜሽን ሰጥተሽ ይህን የመሰለ እንትን ካለሽም ጊዜ ቆጥበሽ ለእኛ ሰጥተሽን ይህን የመሰለ ውይይት እንድናደርግ ስለፈቀድሽ በእኔና በመቀነት ስም እጅግ አድርጌ አመሰግንሻለሁ።
በጣም አመሰግናለሁ እኔም ማህደር።
በጦርነት ወቅት የሚፈጠር ጾታዊ ጥቃት በሰላም ጊዜ ከሚፈጸመው ጥቃት ይለያል። በሰላም ጊዜ የነበረው ጾታዊ ጥቃት በጦርነት ጊዜ በቁጥርም በአይነትም ይጨምራል፣ ወደ ከፍተኛ ጥቃት ይሸጋገራል። በጾታዊ ጥቃት አብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር፣ በትግራይና በአማራ ክልል የሰብአዊ መብት ጥሰት ሪፖርት እንደሚያሳየው ጾታዊ ጥቃት የደረሰባቸው ሴቶች ከባድና ውስብስብ የጤና፣ የአካል ጉዳት፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ደርሶባቸዋል። ደፋሪዎች ተለይተው የሚታወቁበትና የሚጠየቁበት ጊዜ አሁን ነው። መንግስት በጦርነቱ ጊዜ የተፈጸሙ ጾታን መሰረት ያደረጉ ጥቃቶችን በመመርመር ተገቢ እርምጃን ለመውሰድ አሁንም አልረፈደም። በሴታዊት ንቅናቄ የቀረበ።
ቅድም እንደገለጽነው ኤዩብ ኢትዮጵያ ባዘጋጀው በዚህ በ10ኛው የላቁ ሴቶች ሽልማት ላይ ከተሸላሚዎች ውስጥ አንዷ አጠገቤ ያለች፣ በመጀመሪያ እኔ ላስተዋውቃችሁና ወደ ውይይታችን እንገባለን። በሀምሊን ፌስቱላ ሆስፒታል ከ18 ዓመት በላይ አገልግላለች። ከ10,000 ታካሚዎች በላይ በሙያዋ ረድታለች። በሴቶች ጤና ላይ ብዙ ስራዎችንም ሰርታለች። ዶክተር ሙሉ ሙለታ ፈርቀዳጅ የጽንስና ማህፀን ሐኪም፣ እንኳን ደህና መጣሽ ዶክተር።
እንኳን ደህና ቆያችሁ።
እንደው የዚህ የሽልማት እንደው ተሸላሚ በመሆንሽ ምን ተሰማሽ?
በጣም ነው ደስ ያለኝ። እውነት ነው።
ጠብቀሽስ ነበር?
አላውቅም፣ ውስጤ ያልጠበቀውም ይሁን ብዙም እንትን አልነበርኩም።
የማውቃቸው ሰዎች ብትመጪ ወደዚህ ምናልባት አንቺ ሌሎቹን ተጽዕኖ ትፈጥሪ ይሆናል፣ ታበረታች ይሆናል የሚል ነገር ሲሉኝ okay, why not ብዬ ነው የጀመርኩት። እና ከገባሁበት በኋላ ደግሞ
እንደው የህይወት መርህሽ ምንድን ነው?
እኔ በህይወቴ ሰዎች የሚወዱትን ነገር ቢሰሩ ስኬታማ ይሆናሉ የሚል እምነት አለኝ። ምክንያቱም የምወደውን የምሰራውን ነገር በጣም የምወደውን ነገር ስለሆነ የምሰራው ያው ታትሬ እሰራለሁ፣ ተስፋ ባለመቁረጥ እሰራለሁኝ። ወደ ስኬትም ስኬት እንግዲህ በእኔ አገላለጽ ደስ ብሎሽ የምትሰሪው ነገር፣ ደስታን የምታገኝበት፣ ሌሎችን ደግሞ እዛ አካባቢ influence የምታደርጊበት ነገር ብዬ ስለምወስደው ብዙ ለዛ ያበቃኝም ወድጄ መስራቴ ይመስለኛል። እና ስራውንም ትቼው ለአንድ አመት አቋርጬ የወረቀት ስራዎች ጋር ጀምሬ አይቼው ስላልተመቸኝ መወደው ነገር ስላልሆነ ተመልሼ ወደ እንትኔ ተመልሻለሁ። እና የምትወጂውን ነገር ከልብ ስለምትሰሪው፣ ሳትሰለቺ ስለምትሰሪው ስኬታማ ልትሆኚ ትችያለሽ፣ ውጤት ልታገኝበት ትችያለሽ። እና ሰው የሚወደውን ቢሰራ ባይ ነኝ። ሌላው ነገር እኔ ሰዎችን ማክበር፣ ሰውን እንደ ሰው ማክበር ኢንቨስትመንት ነው ብዬ ነው የማስበው። እና ሰዎችን ስታከብሪ you get it back in plenty፣ ያከብሩሻል፣ ክብሩን በብዛት ታገኘዋለሽ። እና ሰዎችን ማክበር መመሪያዬ ነው። እኔ ሁሉንም ትንሹንም ትልቁንም በተቻለኝ አክብሬ በብዛት ደግሞ ክብሩን ለማፈስ ነው የምፈልገው። እና
አዎ ተሳክቷል ደግሞ።
አዎ
እንግዲህ ቅድምም ሳስተዋውቅ እንዳልኩኝ ከ18 ዓመት በላይ በዚህ ሙያ ላይ ቆይተሻል እና በዚህ በቆየሽበት እንደው በዚህ ይህን ያህል ዓመት ላይ እንደው ምን ያጋጠመሽ ትልቅ የምትይው ችግር ነበር? እንዴትስ አለፍሽው?
ያው የምልሽ 18 ዓመት ቀላል ጊዜም አይደለም። ከዛም በኋላ ቦታ ቀየርኩ እንጂ ፊስቱላ ላይ ነው ስሰራ የነበረው። ብዙ ጊዜ ፊስቱላ በሽተኞች በጣም ህፃናት ናቸው፣ ልጆች ናቸው። በአስራ ቤት የመጀመሪያው አስራ ቤት ያሉ ልጆች ናቸው እና ያለ እድሜያቸው ተድረው በዛ በጠባብ የማህፀን ዳሌያቸው ውስጥ ልጅ አልፎ መወለድ ሲቸግረው ነው እንደዛ አይነት ችግር ውስጥ የሚገቡት። እና አንዳንዴ በጣም ትንሽ ሲሆኑ ጉዳታቸው የከፋ ይሆናል። በጣም ትንሽ ሲሆኑ ያው እንትኑ injury ው ከባድ ይሆናል። እና አንዳንዴ ሳይድኑልሽ ሲቀሩ እችን ልጅ መዳን አለባት ብለሽ ስታስቢ ገና በለጋ እድሜዋ ገና ረጅም ዓመት ለወደፊት ልትኖር የምትችል እናት እንደዛ ህፃን እንደዛ ስትሆን እንትን ትያለሽ እና ብዙ ጊዜ አብረሽ የምታለቅሽበት ጊዜ አለ። ደግመሽ ደጋግመሽ ትሞክሪያለሽ። አንዳንዴ ራሴን treat ማድረግ ይመስለኛል እንደማይድንም ይሄ በጣም የከፋ ችግር ነው ብለሽ እንትን የምትይውን አንተውም። እሱ በጣም ትልቅ እንትን ነው የፊስቱላ surgery ላይ። እና እነሱ አይነቶች ነገሮች ፈተናዎች ነበሩ። ሌላው ነገር ደግሞ አንዳንዴ administration እና የባለሙያ ስትሆኚ ትንሽ እንትን አለ understand የማታረጊው ነገር አለ እና እዛ አካባቢም ትንሽ ፈተናዎች ነበሩ። ያው እንዳመጣጡ ብዙዎቹን ለማለፍ ችለናል። ግን ከ patient ኦቹ ከበሽተኞቹ ጋር ያለው የ emotional እንትኑ በጣም ይጎዳል ሳይድኑልሽ ሲቀሩ። እሱ ነበር እኔ ትልቁ ፈተና የነበር።
እንግዲህ በእኔ በኩል የነበረኝን ጥያቄዎች ጨርሻለሁ። ፈቅደሽ እዚህ ድረስ መጥተሽ ይህንን interview ለመስጠት ፈቃደኛም ስለሆንሽ በእኔና በመቀነት ፕሮግራም ስም እጅግ አድርጌ አመሰግንሻለሁ።
እኔም በጣም አመሰግንሻለሁ።
የኔ አባት እኛ በደንብ ተምረን ማየት ይፈልጉ ነበር። በጣም የሰፈር ልጅ ሁሉ እኔ አሁን ትምህርት ቤት ያስገቡኝ ጊዜ ትምህርት ቤት ይዘውኝ ሲሄዱ ከገጠር ምልህ አንድ እንትን ሹል እንጨትና 1 ብር ነው መክፈል ያለብህ ትምህርት ቤት መመዝገቢያ። ያንንም afford ማድረግ ይኖራል። ማንም በዛን ጊዜ እውነት እኔ በተማርኩበት ሰፈር ሴት ልጅን ትምህርት ቤት የሚልክ ከዛ ገጠር ብዙ አልነበረም እና በጣም ትልቅ አክብሮት ነው ያለኝ ለአባቴ። የማህፀንና ጽንስ የገባሁት በ1979 ነው። ጥቁር አንበሳ ነው የገባሁት። 2 ዓመት ገጠር ከሰራ በኋላ 4 ዓመት እዛ ተምሬ በዛ 4 ዓመት ቆይታ 2 ወር ፊስቱላ ሆስፒታል ደግሞ attachment አለ። እንደ ኮርስ ሄደን ፊስቱላ ሆስፒታል መማር ነበረብን። የመጀመሪያዋን ፊስቱላ በጣም ትንሽ ቀዳዳ ናት። ፊስቱላ ማለት ቀዳዳ ማለት ነው። ቁጭ ብዬ አይ ነበርና እንዲህ ቀፈፉ ጫፏን ከላይ ያለውን ቆዳ ገፎ ወደዛ አደረጉና ያቺን እንትኗን አገናኙና የተወሰነ ክር ቋጥሮ ቋጥሮ ተዘጋ ማለት ነው። ያ ቀዳዳ check ታረጋለህ ቀዳዳው መዘጋቱን ቀለም ጨምረ ያፈስ እንደሆነ ወይስ በደንብ ተዘግቷል የሚለው ያችንም dye test ነው የምንላት እሷን check አደረጉና ጨረሱ። ቆዳውን ሰፉትና ጨረስን ስራው። በቃ ይኸው ነው። እቺ ሴትዮ ሽንቷ አይፈስም ማለት ነው፣ ከዚህ በኋላ ዳነች ማለት ነው ብዬ በጣም ተገርሜ ማለት ነው ጠየኳቸው። ያ ደግሞ የፊስቱላ ላይ የነበረኝን interest እዛ ቤት መሄዴ ይመስለኛል ወደዛ የወሰደኝ። ከነ ዶክተር ሀምሊን ጋራ 2 ወር ሰራሁኝ። ጨርሼ ሲሄድ ጤና ጥበቃ ሚኒስትሩን ጠይቄ ባስፈቅድ ስትጨርሺ እኔ ጋር መስራት እንትን ፈቃደኛ ነሽ ወይ ሲሉኝ አላንገራገርኩም። እሺ ስላቸው ህፃናት ናቸው። ህፃናት ስልክ ገና በለጋ እድሜያቸው የተዳሩ ልጆች ናቸው። ያለ እድሜያቸው ተድረው ይሄ የማህፀናቸው ዳሌ ስፋታቸው በቂ ስላላደገ በዛ አጥንት ጥበት ውስጥ ማለፍ ስለማይችል ጫና ያደርጋል ፊኛ ላይ፣ አንጀታቸው ላይ እና ለቀናት ያመጣሉ። መጨረሻ ላይ ልጁ ውስጥ ከሞተ በኋላ ጭንቅላቱ collapse ያደርግና ሙሽሽ ብሎ ይወጣላታል። እንደሱ ነው የምትገላገለው። እያንዳንዷ ሴት ልጅ የምትነግርህ ታሪክ በጣም የተለየ ነው። አትለምደውም መቼም። Okay በቃ ፊስቱላ ነው እንደዚህ ነው ሽንቷን አትቆጣጠርም ብለህ የምትለምደው ነገር አይደለም። ግን ያንን መቀየር ማለት ጤናቸውን መመለስ ማለት እስኪጠራጠሩት ድረስ ነው። ሽንቴ ደረቀ አያፈስም ደህና ነኝ ማለት ነው። አስሬ ነው ተገላምጦ ቀሚሳቸውን የሚያዩትና ያ ትልቅ ለውጥ ነው ለነሱ። ስለዚህ ያንን ማድረግ መቻል ማለት የእውነት የሚሰጣቸውን ደስታ ስታይ እኔ ደስታ እሱ ነው። ሀምሊን ከወጣ በኋላ Women and Health Alliance የሚል ድርጅት ውስጥ በ country representative እንትን status ሰርቻለሁ ለ9 ዓመት። ፊስቱላ ሆስፒታል አዲስ አበባ ብቻ ነበር ያኔ። ሲመጡ በጣም ይቸገራሉ። መኪና ላይ ማንም አጠገባቸው መቀመጥ አይፈልግም። አውቶቡስ ላይ የሚጭናቸው የለም። ብዙ ተሰቃይተው ነው እዚህ የሚደርሱት እና ብዙ ታሪክ አለ በሱ በኩል። እነሱ እኛ ጋር ለመምጣት እንዲህ የሚቸገሩ ከሆነ ለምን ወደ ገጠር እኛ ደግሞ ተደራሽ አንሆንም የሚል ሀሳብ አመጣንና መጀመሪያ ባህር ዳር ላይ ፊስቱላ center ተከፈተ። ከዛ መቀሌ፣ ይርጋለም፣ መቱ፣ ሀረር 5 ቦታ ነበረ። እዛው አካባቢ ያሉትን ሐኪሞች እያሰለጠን እዚህም እየመጡ አብረን እየሰራን እዛም ሄደን case ኦች ሰብሰብ ብለው ለሳምንት ለ10 ቀን አብረናቸው operate እያደረግን አጠናካከር ነው እና አዲስ አበባ የሚሰራው እዛም መሰራት ጀመረ። ሴቶቹ ሳይቸገሩ እዛ በቅርባቸው መድረስ ተቻለ ማለት ነው። ሴት መሆናችን ምንም እኔ ሴት ነኝ ብዬ ወደኋላ እንትን ያልኩበት ጊዜ የለም። እልህ ይዘኛል፣ ያናድደኛል። እንዳውም በሴትነቴ እንዲህ አይነት ስሜት ሳይ ሰዎች ላይ እና ሴት ስለሆን የማንችለው ነገር የለም። የተሻለ እንሰራለን። ስናዋልድ እንኳን እንዲህ ቶሎ የታፈነ ልጅ እንኳን ስናዋልድ እንዲህ እናይና ሴት ከሆነች ትችለዋለች እንላለን።
Dr. Mulu Muleta.
2023 AWiB Women of Excellence.
ኤዩብ ኢትዮጵያ ባዘጋጀው በዚህ የላቀች የሴቶች ሽልማት ላይ አንደኛዋ ተሸላሚ አጠገቤ ትገኛለች። እስቲ በጥቂቱ ላስተዋውቃችሁ። ተልእኮውን በኦቲዝም ልጆች ውስጥ ያለውን ገደብ የለሽ እምቅ አቅም ማውጣትና ወላጆቻቸውን ማገዝ ላይ አድርጎ የሚሰራ ማዕከል መስርታ ትልቅ ለውጥ አምጥታለች። ራሄል አባይነህ የነህሚያ ኦቲዝም ማዕከል መስራችና ዳይሬክተር፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳንም ደስ አለሽ ብለናል።
አሜን። እሺ thank you።
ምን ተሰማሽ? ነው ተሸላሚ በመሆንሽ ምን ተሰማሽ?
ደስ ይላል። አንዳንድ ጊዜ የድካምሽ ውጤት እንዲህ ሰዎች ሲገባቸው ደስ ይላል። ትልቅ ቦታ ሲሰጥ especially ከሽልማቱ የበለጠ ኦቲዝም መነሳት መቻሉ በራሱ ለእኛ ለወላጆች ዛሬ ስል ነበርና ወላጆች በሙሉ እኛ እኮ ይሄ ኦቲዝም የሚለው ስም ህብረተሰቡ ላይ መግባቱ ለምን ይሄ ኃጢአት እርግማን የሚለው ሁልጊዜ እናቶችን አጉብጧል፣ አስኮንብሶ ሲያስኬድ የነበረ ትልቅ issue ነው። ተደፍኖ ያለ እየበዛ የመጣ ግን ሰብሮ ለመውጣት ትልቅ ተግዳሮት ያለው ነገር ነውና ለእኛ በአደባባይ ስለ ኦቲዝም ማውራት ትልቅ ከሽልማት ሁሉ በላይ ነው ብዬ አስባለሁ።
እንደው በዚህ በህይወት ልምድሽ እንደው ያጋጠመሽ ትልቁ ችግር የምትይው ምን ነበረ? መፍትሄውስ?
እንግዲህ እንደነገርኩሽ ከባዱ ነገር የህብረተሰቡ አመለካከት በጣም ከባድ ነው። በጣም የትኛው ሙሉ ኢትዮጵያ ምናልባት ኦቲዝምን ሙሉ ዓለም የሚያይበት እይታ በጣም የተዛባ ነው። Especially እኛ ሀገር ያለው እና ይህንን አመለካከት የሰዎችን ለመቅረፍ ያደረኩት ትግል በጣም ከባድ ነው እና አንዳንዴ እኔ አጠገብ ኃጢአትሽን ንስሐ ትግቢና አጠገብሽ ቁጭ ብለው እንደሱ የሚሉ ሰዎች አሉ። Even ስታናገራቸው ሌላ ስራ ትሰሪ እዚህ ጋር ትሰሪያለሽ ምናምን የሚሉሽም ሰዎች አሉ እና ህብረተሰቡ እነዚህ ልጆች እንደኛ አይነት የመኖር እድል እንዳላቸው የመብላት፣ የመጠጣት፣ የመማር ማንም understand አያደርግ። ስለዚህ የህብረተሰቡ አመለካከት ላይ መስራት በራሱ በጣም ትልቅ ትግል ነው። እውነት እኔ አንዳንድ ጊዜ ትልቅ ጫካ ውስጥ ገብተሽ መጥረቢያ ይዘሽ ዛፍ ብትቆርጪ አንድ ቀን ይወድቃል እና የህብረተሰቡ አመለካከት በጣም ከባድ ነው። አሁን ላይ ከብዙ ትግል በኋላ ትንሽ ይሻላል። መጀመሪያ ግን የገጠመኝ የዛሬ 12 ዓመት ነው ነህሚያን የከፈትኩት፣ በጣም ከባድ ነበር።
እያነበብኩ ነበር እኔ የማይቸው ነበርና ግን ያው እየቆየ እየቆየ የተወሰነ ለውጦች እንዳሉ ትንሽም ቢሆን አይተናል አይደል?
አሁን ህብረተሰቡ ላይ አሁን ላይ በጣም እየተሰራ ነው።
በአመለካከት ዙሪያ።
Especially የቤተ እምነት አካባቢ ባገኘነው እድል በሙሉ እየተናገርን እየጮህን ያለ ነው። እንደዚህ አይነት ልጆች አለን። ልጅ የእግዚአብሔር ስጦታ ነው። ምንም ሆኖ ሰጪ ስጦታ ስትሰጪ እንዴት ነው ተጠንቅቀሽ አስበሽ አይደለ? ለምትወጂው ሰው ለምትፈልጊው ሰው ነው። እና ያንን image ነው ያጠፋው። እንደዚህ አይነት ልጅ ሲኖርሽ totally እርግማን ነው ኃጢአት ነው የሚባለው ከስጦታው ጋር አይሄድም። እዚህ ይሄንን accept አድርጎ አሁን ላይ አዎ ልክ ነው፣ እውነት ነው፣ እንደ በሽታ ነው እንደ ምንድን ነው የሚለው አመለካከት እያየን ስለሆነ እግዚአብሔር ይመስገን።
እንደው የህይወት principle ሽ ምንድን ነው? የህይወት መርህ የምትይው አንቺ የምትመሪበት ምንድን ነው?
ለእኔ የህይወት መርህ ከራስ ነገር ማለፍ፣ ለራስ መብላት፣ ለራስ መጠጣት፣ ለራስ መኖር ሳይሆን አሻግሮ የሚያይ እይታ ሲኖር ትልቅ ነገር እንሰራለን። ብዙ ጊዜ የምላት ነገር አለች፣ ጥሎ ማለፍ ሳይሆን ይዞ ማለፍን ብንለማመድ ትልቅ ደረጃ እንደርሳለን ብዬ አስባለሁ።
እሺ ራሄል፣ እንግዲህ ጊዜሽን ሰውተሽ እዚህ መጥተሽ ይህን የመሰለ ውይይት እንድናደርግ ስለፈቀድሽ በእኔና በመቀነት ስም እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ thank you።
እሺ። እናቴ በጣም ጎበዝ ሴት ነበረች፣ እጅግ በጣም እና አትደክምም፣ አትሰለችም፣ ተስፋ አትቆርጥም፣ በህይወት ተስፋ አይቆረጥም ትል ነበር። ሁልጊዜ ታጋይ ነበረች፣ ትታገል ነበር ለሁሉ ነገር እና አንድ ጊዜ ሞክረሽ ነው የተውሽው ድገሚ ትላለች። ምንም አይመስላትም። ከዛ ይሳካል የሆነ ሰዓት ላይ የሚል አመለካከት ነበራት። ቶሎ ነው ያገባሁት። የሶስት ጎረምሶች እናት ነኝ። ሁለተኛ ልጄ ናታን ሰለሞን የኦቲዝም ተጠቂ ነው። ኦቲዝም እንዳለው ያወቅኩት ያ 2 ዓመት ከ8 ወሩ ላይ ነው። የሆነ የአረብ ቻናል ዲሽ ላይ ነው ያየሁት ማስታወቂያ ላይ Save Your Children autism እችን ብቻ ነው የሚለው ጽሁፉ። ከዛ ልጁ ራሱን ይገጫል እንዲህ እንዲህ እያለ ከዛ plane ማአት plane ይደረድራል። በቃ ሳይ የኔ ልጅ መኪና ስትሰጠው ወይ ገልብጦ ያሽከረክራል ወይ መደርደር ነው።
ጫማ ካገኘ ቤት ውስጥ መደርደር ነው፣ ብዙ ነገሩ መደርደር ነው። እና ልክ ሳይ በቃ ከራስ ፀጉሬ እስከ እግር ጥፍሬ የሆነ ነገር ነው ያደረገኝ። እና ባለቤቴን ደውዬ ስለ ኦቲዝም ታውቃለህ ስለው ኧረ አላውቅም አለኝ። እስኪ እስኪ ጉግል አድርገህ አንብብ እስኪ ቶሎ በል ቶሎ በቃ ማለት ወዲያው ሚድን ምናምን ነገር ነው የመሰለኝ። የመጀመሪያው ያው accept ለማድረግ 2 ወር ፈጀብኝ። ፀጉሬን ተላጨው። ልክ ይሄ ልጅህ ሞተ ሲባል ያለው ስሜት የለም፣ እንደሱ አይነት ስሜት ነበረ የነበረኝ። እና ከ2 ወር በኋላ ነው ትምህርት ቤት መፈለግ የጀመርኩት። እዛ Joy Center ሲሄድ ወደ 30 ሰው ተጠርቷል። ግቢው ሁሉ ለቅሶ ቤት ነው፣ ሰው ሁሉ ያለቅሳል። ያ ደግሞ የባሰ ያስደነግጣል። እና እያለቀስኩም ቢሆን እዛ ያሉትን እናቶች እጠይቅ ነበረ። እና አንደኛዋ ልጇ ቁስል ብቻ ናት፣ እጇን እግሯን አስሬያት ነው ሰው ቤት ልብስ ማጥበው አለችኝ። በጣም አስደነገጠኝ። ከዛ ሰዎቹ ስላት ይዤ ስሄድ ሰው እንደዚህ አይነት ልጅ አመጣሽ ብሎ ቤቱ አያስገባኝም። የሚያሳዝን ታሪክ ብቻ ከራስህም ነገር እንድትወጣ የሚያደርግ ታሪክ ብቻ። ሁለት ሶስት እናት ጠየቅኩኝና ከዛ እዛው ትምህርት ቤት ውስጥ ያለች አንድ caregiver ነበረች እና ለምንድን ነው የማትቀበሏቸው ልጁ ምናምን ስል ሳቀች እና ትምህርት ቤቱ እኮ ቦታ ከሞላ ቆይቷል፣ አይተሻል ስንት ቁጥር እንደተመዘገበች waiting list ላይ በተጠባባቂ። እስኪ ልይ ስሄድ 463ኛ፣ ከኖኒ በፊት 463ኛ ልጆች አሉ እና የኔ ልጅ ትምህርት ቤት አይገባም ስላት አይገባም። ከዛ እኔም ባለቤቴም በጣም ተጨነቅን፣ አብረን ወጣን። ከዛ ምናለኝ በቃ ትምህርት ቤትም ከሌለ አለኝ ያለን አማራጭ ከኢትዮጵያ መውጣት ነው። የእውነት ከግቢው ስወጣ እንደ daycare at least ልጆች ቦርሳቸውን ትምህርት ቤትን አታስበው፣ ግን ቢያንስ ቦርሳና ምሳቃቸውን ይዘው ተጫውተው የሚውልበት፣ ወላጅ ወጥቶ ስራውን ሰርቶ በሰላም የሚመጣበት እሱን ለመክፈት አስቤ ወጣሁ። ልጄም ከቤት ይወጣል፣ የሰውም ልጅ አወጣለሁ። እግዚአብሔር ረዳኝ። I think ባሰብኩ በ11ኛ ወር license እጄን አውጥቼ ነህሚያ ተከፈተ። ኦቲዝምን ብቻውን ማየት የለብንም። ተዛማች ሆኖ የሚመጣ ብዙ ነገር አለው። እናት ወጥታ መስራት ካልቻለች፣ አባት መስራት ካልቻለ በጣም ከባድ ነው። ነህሚያ ከተከፈተ በኋላ በጣም ብዙ ልጆች ለውጥ አላቸው። ልጆቹ በመምጣታቸው ቤተሰቦች ስራ መስራት ይችላሉ። ቤተሰብ መኖር ይችላል። ቤታቸውን መስኮት በር ይከፍታሉ። ልጆቹ ስለሚሮጡ እንዳይጠፉ ንፋስ፣ ንጹህ አየር መቀበል ይችላሉ። ጎረቤት ጋር የተለያየ ነገር ካለ ከህብረተሰቡ ጋር ያለው ግንኙነታቸው ይጠበቃል። አብዛኞቹ አሁን ስራ ይሰራሉ፣ busy ናቸው። በቃ ስራ ድሮ በር ዘግቶ ሲያለቅስ የኖሩ እናቶች በሙሉ አሁን ላይ ብታያቸው በጣም busy ናቸው። ራሳቸውን ለመለወጥ የሚማሩ አሉ፣ የሚሻሻሉ አሉ። ስለዚህ ማስበው ለልጆቹ ብለን ያሰብነው እንትን ለእናቶቹ ራሱ ትልቅ የስራ እድል፣ ገንዘባቸውን save እንዲያደርጉ፣ ራሳቸውን እንዲለውጡ በብዙ ነገር በተለያየ training እንሰጣቸዋለን። ራሳቸውን ችለው ተቀይረው በቀን ሶስቴ የበላን ራሂል አይገርምም፣ በቀን አንዴ ነበር ምንበላው ያሉኝ ብዙ ወላጆች አሉ። ነህሚያ ለእኔ መድኃኒቴ ነው። ይሄን ነገር ማሰቤ እግዚአብሔር ረድቶኝ እዚህ ነገር መግባቴ ማሰቢያ ጊዜ የለኝም። ልጄ ነገ ምን ይሆናል፣ ልጄ እንዴት ይሆናል ምናምን የሚለው ማያ ጊዜ የለኝም። ማስበው ማን መጥቶ support ያደርገናል፣ እነዚህ ልጆች ማን በቃ busy ነው ጭንቅላቴ። ያንን ለማሰብ ጊዜ የለውም፣ እድልም አልሰጠሁትም። ትልቁ ነገር ምድር ላይ ስንኖር መከራ አለ። አይነቱን ይቀያይር። እኔ ጋር ኦቲዝም ገባ አይደለም፣ ማናችንም ጋር ምንም ነገር ሊመጣ ይችላል። እንዴት ነው ማሸንፈው ብለን ነው ማሰብ ያለብን። ለምን መጣብኝ ማንንም አያዋጣም። ስለዚህ አሁን ወጣቶችም ቢሆን ህይወታቸው ላይ ለሚገጥማቸው ነገር የመፍትሄ ሰዎች መሆን መቻል አለብን። እኔ ኦቲዝም እኮ ብሸነፍለት ኖሮ እኔ በሬን ዘግቼ አይደል ሌላ ዓለም ውስጥ ነበር። አሸንፈ ስትወጣ ግን ሁልጊዜ ደስተኛ ነህ፣ ጤነኛ ነህ። ስለዚህ ለገጠመን ነገር በሙሉ መሸነፍ የለብንም። ሁሉ ነገር መውጫ አለው። እሱን ብቻ ማሰብ ነው ያለባቸው ብዬ አስባለሁ።
Rahel Abayneh, 2023 AWiB Women of Excellence.
የ10ኛው የኤዩብ ኢትዮጵያ የላቁ ሴቶች ተሸላሚ አንዷ አጠገቤ ያለች፣ ትንሽ ላስተዋውቃችሁና ወደ ውይይታችን እንግባ። በተመጣጣኝ ዋጋ ጥራታቸውን የጠበቁ የሶላር ኃይል ምርቶችን ከመደበኛው ኤሌክትሪክ መስመር ውጭ ላሉ ማህበረሰቦቻችን የሚያቀርብ ማህበር መስርታለች። እስካሁንም ከ10,000 በላይ ሰዎች የኤሌክትሪክ ኃይል እንዲያገኙ አድርጋለች። ረቂቅ በቀለ የግሪንሲን ኃላፊነቱ የተወሰነ የግል ማህበር መስራችና ዋና ስራ አስፈጻሚ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንኳን ደስ ያለሽ።
አመሰግናለሁ። በጣም
ምን ተሰማሽ?
እጅግ በጣም ደስ ብሎኛል። ክብር ይሰማኛል። በዛውም ልክ ደግሞ ትልቅ ኃላፊነት ይሰማኛል። መስራት የምፈልጋቸው ነገሮች እንዳሉ ሆነው እነዛ መስራት የምፈልጋቸውን ነገሮች በአጠቃላይ ግዴታ ከዚህ ክብር ጋር ተያይዞ ማስፈጸም አለብኝ የሚል የበለጠ ኃላፊነት ይሰማኛል። እንግዲህ ከእግዚአብሔር ጋር እንግዲህ እግዚአብሔር ነው ያመጣውም ይሄን opportunity ብዬ ነው የማስበው። ስለዚህ ትልቅ ክብር፣ ደስታና ኃላፊነት ይሰማኛል።
የህይወት መመሪያሽ ምንድን ነው?
Think ለእኔ የህይወት መመሪያ ብዬ የምለው እንደ ህይወት መመሪያም ባልይዘው ግን ምን አስባለሁ መሰለሽ፣ እግዚአብሔር የሰጠኝን አቅም በስራም ሊሆን ይችላል፣ በ family ም ሊሆን ይችላል፣ fun በማድረግም ሊሆን ይችላል፣ እስከ መጨረሻው ድረስ መጠቀም አለብኝ የሚል መርህ አለኝ። የተሰጠኝ ኃላፊነት የተሰጠኝ እንደዚህ አይነት ለምሳሌ አዌብ አሁን ጨምሮብናል። ስለዚህ ያንን ነገር እስከ መጨረሻው ድረስ መጠቀም አለብኝ የሚል መርህ አለኝ ብዬ አስባለሁ።
በጣም ጥሩ። ሌላው እስካሁን ድረስ ስትመጪ በዚህ እንግዲህ ብዙ ጊዜ ያሳልፈሻል እና ይህንንም ድርጅት ከማቋቋምሽ በፊት ራስሽ በራስሽ በ professionally ስትሰሪ ነበርና እንደው እንደ አጠቃላይ ያጋጠመሽ ችግር የምትይው ትልቅ ችግር ምን ነበረ? እንዴት አለፍሽው?
በጣም ከባድ ጥያቄ ነው። ምክንያቱም ትልቅ ችግር ምለው ነገር የለም ህይወቴ ላይ፣ ግን በጣም simple የሚመስሉ አብዛኛው እንደኔ አይነት ሰው ማንኛውም ሰው ሊገጥመው የሚችሉ challenge ኦች ናቸው ለእኔ ትልቅ ብዬ ደግሞ ምላቸው። ለምሳሌ በህይወቴ ላይ ትልልቅ ገጭገጭ ያደረጉኝ ነገሮች ምንድን ናቸው መሰለሽ? Trust መጉደል፣ ለምሳሌ እምነት ሳጣ ከሰዎች ላይ ሁለት ሶስት ጊዜ ገጥሞኛልና ያው ሁሉም ሰው የሚገጥመው ነው። ማንም ሰው መቼም እምነትሽ ሲጎድልበት ደስ የሚለው የለም። ሁሉም ሰው ይከፋዋል። ግን እምነት ማጣት በህይወቴ ላይ በቃ የሆነ ለምንድን ነው የምሰራው፣ ለምንድን ነው እንዲህ የምሆነው፣ ቢቀርስ ምናምን የሚሉ ደረጃዎች ላይ የሚያደርሰኝ እሱ ነው። ከዛ በተረፈ day to day ሁሉም ሰው የሚገጥመው challenge ይገጥመኛል። ግን ማንኛውም challenge የሚታለፍ ነው ብዬ ነው ማስበው እና ለበጎ ነው ብዬ ነው ማስበው እና ያን ያህል ችግር ገጥሞኛል ብዬ አላስብም በህይወቴ ላይ፣ እግዚአብሔር ይመስገን።
እንግዲህ በእኔ በኩል የነበሩ ጥያቄዎች እነዚሁ ነበሩ። ጊዜሽን ፈቅደሽ እዚህ ድረስ መጥተሽ ይሄንን የመሰለ ውይይት እንድናደርግ ስለፈቀድሽ በእኔና በመቀነት ስም እጅግ አድርጌ አመሰግንሻለሁ።
አቦ ሰፈር በሚባል አካባቢ በቤላና ፈረንሳይ መካከል አቦ ቤተክርስቲያን አለ። እዛ አካባቢ ነው ተወልጄ ያደግኩት። So ያው high school ም እዛው አካባቢ ነው የተማርኩት። I think ሁለተኛው batch ነን preparatory ሲመጣ luckily engineering ስመርጥ ደረሰኝ። So electrical engineering graduate አደረግኩኝ። አንድ ያገኘሁት ልጅ እንደዚህ ስለ ስራ ስናወራ ለምን solar company አትሞክሪም፣ electrical engineer ኦችን ይፈልጋሉ። Okay ብዬ ቀጥታ እሱ ጋር ደወልኩ። እኔ አልመሰለኝም ቀጥታ የድርጅቱ አለቃ ስልክ የሰጠኝ። አናገርኩት። ኦ ስራ ትፈልጊያለሽ? አዎ ነይ እስቲ office ኣችን። እሺ አወራን። እንጠራሻለን አለ። ሲጠራኝ የነበረው ረቂቅ አቤት ነገ ወደ ሚዛን ቴፒ ኮዳ የሚባል አካባቢ እንደዚህ አይነት trip አለና ትሄጃለሽ? Yes. So that was my first day. The next day so እዛ ገጠር ተላኩኝ። ከአዲስ አበባ I think ሚዛን ቴፒ ወደ 500 እንደዛ ኪሎ ሜትር ነው። ከዛ ወደ ውስጥ የምንገባው አለ። ምክንያቱም በብዛት እንደዚህ ሶላር የሚተከልባቸው ቦታዎች ለጤና ጣቢያ ነበር። Off grid ናቸው። ምንም መብራት connection የሌላቸው ናቸው። መንገዳቸው አስቸጋሪ ነው። አካባቢው በጣም ነው ደስ የሚለው። Green ነው። በጣም የአትክልት ቦታ ነው። እርሻቸው በጣም ነው ደስ የሚለው። መብራት ግን የላቸው። ሆስፒታሉ በቃ ጨለማ ነው። ልክ ማታ ሲመሽ ጨለማ ነው።
እዛ እናድራለን ሆስፒታል ውስጥ እንደዚህ በ sleeping bag ነው የምንተኛው። ግን እዛ ምን realize አረኩ መሰለ፣ በጨለማ ነው የሚኖሩት በተለይ ነርሶቹ። ስለዚህ አሁን በምሽት ሰው እንደዚህ ታሞ ሲመጣ ምንም አይነት facility የላቸውም። የሚገርምህ ፍሪጅ ራሱ በኬሮስን የሚሰራ ፍሪጅ ያየሁት እኔ ለመጀመሪያ እንደዚህ አይነት ቦታዎች ነው። Like vaccine የሚቀመጥበት ማለት ነው አሁን እና በቃ በጣም outdated የሆነ ነው። በአፋቸው torch ይዘው ነው ከመሸ የሚያክሙት። Imagine የሚወልድ ሰው ሲመጣ ምን ሊሆን እንደሚችል ያንን experience አድርጌያለሁ። እና ከዛ ጀምሮ ሶላር ላይ ለመስራት በጣም በቃ ውስጤ ትልቅ ተጽዕኖ አድሯል ብዬ አስባለሁ። Still now እስከ ዛሬ 65 ሚሊዮን ህዝብ ከጨለመ በጨለማ ነው የሚኖረው። አብዛኛው በኩራዝ ነው የሚኖረው። ስለዚህ ምን አሰብኩኝ፣ እዛ ላይ የነበሩ ሴክተር ላይ በጣም player የነበሩ ሰዎች ከነሱ ጋር አምስት ስድስት አይሆኑም company ዎች። ስለዚህ ለእኔ why not እኔ ራሴ የማልገባበት በቃ straight forward ነበረ። ከዛ በኋላ Green Scene Energy ን establish አደረግኩኝ። እኛ ማትረፍ የጀመርነው ከራሳችን traction ማለት ነው ከምንሸጠው 2019 ላይ ነበር break even ያደረግነው። ያ ማለት 3 ዓመት ሰርተን ማለት ነው። እስከዛ ድረስ ራሳችንን እንከፍላለን፣ እናኖራለን፣ team develop እናደርግበታለን። እንደዚህ እንደዚህ እያደረግን ካፒታላችንን ቀስ እያለን እያሳደግን ወደዛ ደርሰናል። ከዛ በኋላ ግን 2019 ላይ ደግሞ ከትንሽዬ office ትልቅ office ተከራየን ገባን። Staff እንዳልኩ ወደ 17 team ጨመርን። እግዚአብሔር ይመስገን። አሁን ላይ ሆኜ ሳስበው challenge ኦች ነበሩ ብዬ አስባለሁ። የዛን ጊዜ challenge ያልመሰሉኝ ለምሳሌ normal መግባባትና ማውራት፣ ከሴቶች ጋር ልታደርግ የምትችለውን መግባባት፣ ከ team ኦቼ ጋር ማድረገውን መግባባት ከማያውቁኝ ወንዶች ጋር ሳደርግ እቺ ልጅ በቃ ከኔ የሆነ ነገር ፈልጋለች ነው ይደመደማል። I think እንደውም ጨንቻ አካባቢ አስታውሳለሁ አብሮን የሄደ ሹፌር፣ እንግዲህ ሹፌር ስለምንቀያየር ነው። የአካባቢው ሰዎች ልክ መብራት ሲያገኙ በጣም ነው የሚደሰቱት። በግ ያርዱልናል፣ እንዲህ መጠጥ ያመጣሉ፣ በቃ ይባርካሉ፣ ይጨፈራል፣ እንበላለን፣ እንጠጣለን። ልክ ግን ይሄ ነገር አልቆ አንድ ጊዜ ልክ ስንገባ ይሄ አንደኛው የዛን ጊዜ ጊዜ ስላገኘ እንደዚህ ጠጥቶ የሰፈሩ ልጆች አሰባስቦ ሌሊት ላይ መጥተው ረቂቅ ነይ ውጪ እና በጣም scary ነበር። ግን ደግሞ አብረውኝ የተኙት ደግሞ ልጆች teammate ኦቼ ናቸው። በቃ በር እንዳትከፍት ምናምን ብለው protect የሚያደርጉ። ክፍለ ሀገር ስሄድ ደግሞ እጅግ በጣም ደስ ይለኛል። ገጠር ስሄድ በተለይ ያለው የአየር ሁኔታ፣ green ነቱ፣ ቦታዎች ያለው በዛው ስንሄድ ዋና ካለ ዋና እንዋኛለን እና በጣም ብዙ adventure አድርገህ አንድ የሚገጥመኝ challenge ላይ ለምን አላተኮርኩም ብዬ አሁን ወደኋላ ራሱ መለስ ብዬ ሳየው of course እንዴት አተኩራለሁ? 90%፣ 99% ደስ ብሎ 1% አደጋን ፈርተህ ወደኋላ መቅረት ለእኔ wrong ነበረ። ክፍለ ሀገር ባልሄድ ኖሮ፣ ያችን እናት ባላያት ኖሮ፣ እነሱም ባላይ ኖሮ እኔ ምን እንደምፈልግ ለማወቅ እቸገር ነበር። ህይወትን explore ካላደረግካት እሷ ራስህን ወደምትመራው አቅጣጫ ነው እንጂ የምትሄደው አንተ ወደ ተፈቀደልህ ወይንም የአንተ skill ወደሚወጣበት አቅጣጫ ላትወጣ ትችላለህ። እና I think ለወጣቱ explore አድርጉ በደንብ ብዬ እላለሁኝ። እና ያንን ደግሞ explore የምታደርጉትን እስከ ጥግ ድረስ፣ የምትወዱትን ስታገኙ ደግሞ እስከ መጨረሻው ድረስ ምንም ነገር አይገድባችሁ የምታገኙትን የምትወዱትን ነገር ስታገኙ።
Rekik Bekele, 2023 AWiB Women of Excellence.
ዛሬ በመቀነት መሰናዷችን የላቁ ሴቶች ሽልማት የሻይ ቡና ዝግጅት ላይ ተገኝተን አዘጋጆቹንና ተሸላሚዎቹን አግኝተን ውይይት አድርገናል። አሁን ደግሞ ወደ ሸራተን አዲስ የሽልማት ስነስርዓቱ እንሄዳለን ማለት ነው። እንግዲህ የላቁ ሴቶችን የሚያበረታታ፣ የሚሸልም እንዲሁም ደግሞ የሚያመሰግን ድርጅት ይብዛልን እያልን ከኔ ጋር የነበረንን ቆይታ እዚህ ጋር እንጨርሳለን። አሁን ወደ ሽልማቱ እንሄዳለን። ቻው ቻው።
ሰላም ጤና ይስጥልን።
ስለ አለኝታ ምን ያህል ያውቃሉ? አለኝታ ለማንኛውም ጾታ ተኮር ለሆኑ ጥቃቶች የማማከርና የሪፈራል አገልግሎቶችን የሚሰጥ ነፃ የስልክ መስመር ነው። በ6388 ላይ ይደውሉ። ዛሬውኑ መመካከር እንችላለን። ይደውሉ፣ ድምጻችሁ ይሰማ።
Welcome and good evening. Welcome to AWiB's 10th annual, the 2023 Women of Excellence. My name is Yodit Gidey. So let us meet the three women of excellence we celebrate tonight. The class of her own, Dr. Mulu Muleta, is an obstetrician, gynecologist, and founder of ETL MCH Specialty Center. Rahel Abayneh is founder and director of Nehemiah Autism Center. A beacon of light for thousands in the dark. Rekik Bekele is founder and CEO of Green Scene PLC. Welcome, Rekik. Let's give him all a round of applause. Right, you may be seated, ladies. Thank you. As we celebrate this 10th anniversary of Women of Excellence, AWiB's gift to the community, the world, really. Let us be clear about why we are here. We are gathered here tonight, ladies and gentlemen, to celebrate the achievements of women, Ethiopian women, women working tirelessly in the trenches, as we always say at AWiB, focused, not looking for acknowledgement. And we seek to highlight their work, their stories. We celebrate these incredible beings while they are here with us on earth. Ladies and gentlemen, please welcome AWiB's 2023 Board President, Samrawit Meresa.
Good evening, ladies and gentlemen. I am honored and excited to be part of this wonderful event. This year, we're celebrating 10th anniversary of Women of Excellence and also the last with AWiB, but pauses and passes to those who wants to continue the legacy. I cannot stress enough what AWiB has done for thousands of women. It has shown us to aspire and inspire. Thank you so much. Congratulations, Women of Excellence and WISE. Thank you.
Ladies and gentlemen, Nahu Senay Girma.
Women of Excellence እንደምታዩት በጣም ብዙ ነገር ያደረገ ነው። 10 ዓመቱ ነው። 10 ዓመት celebrate አድርገናል። ትልቅ achieve አደረግን ከምንለው አንዱ ብዙ ናችሁ። ትትና እዚህ ጋር ነበረች፣ እነ የሺ ሁላችሁም። ግን በጣም እኔ ደግሞ closely ደግሞ በጣም ትልቅ achieve award አግኝቻለሁኝ የምለው ብሌን ስዩምን ነው። ስንጀምር 2012 ላይ ነው የጀመርነውና አብረን ነበር። እሷ ናዲያ 10 ዓመት ሆኗል። መጨረስ አለብን። 10 ዓመት አክብረናል። ብዙ ሰዎች አክብረናል። የበጎ ሰው ብዙዎቻችሁ የበጎ ሰው ብዙም እዚሁም ውስጥም ያላችሁ በበጎ ሰው ተከብራችኋል፣ ተዘክራችኋል። ስንጀምር ቁጭ ብለን በጣም ካሰብናቸው ነገሮች ውስጥ ፓኖራማ ሆቴል ቁጭ ብለን ምን እናርግ እያልን ስንል ከሮምሽ ጋር ነው። አሁን came to fruition. Thank you ሮምሽ።
WISE, Women in Self Employment, ራሴድ ራስ አገዝ የሴቶች ድርጅት፣ ጽጌ ኃይሌ በ2012 በፈረንጆች አቆጣጠር Women of Excellence title holder የነበረችው እሷ ነች። አሁን ደግሞ ስንጨርስ የ Women of Excellence የመጨረሻው በሚሆንበት ጊዜ WISE እሷ የመሰረተችውን company በጣም የሚደንቅ organization celebrate በማድረግ ነው የምንጨርሰው። ስለዚህ በጣም በጣም ደስ ይለኛል። ጽጌ WISE የሚለውን organization የዛሬ 26 ዓመት ከሁነኛ ጓደኞቿ ጋራ እዚህ አሉ ቶቢስታን በጣም አውቃለሁኝ ሆና መስርታለች። ከ100,000 በላይ አባወራዎች ሁሉም እኩል ወደ ላይ ከፍ ባይሉ ብዙዎቹ ምናልባት ዛሬ ማታ 7,000 ብር ለእራት ከፍለን ከመጣ ነው የበለጠ የበለጠ ባለጸጋ ሆነዋል። ከመሬት ነው የሰበሰበቻቸው። ታሪካቸውን ትሰማላችሁ። ትልቅ ታሪክ ነው። ብዙ ውጣ ውረድ አለው። በጣም ጥሩ ሆኖ ተጽፏል። በጣም ጥሩ ሆኖ document ተደርጓል። ብታነቡት ጥሩ ይመስለኛል። እና ይሄንን ስለ WISE ካልኩ በኋላ ስለ documentary ው እንሄዳለን።
ወንዶች ብቻ በያዙት የስራ መደቦች ላይ ሴቶችን እንዴት እናሳትፍ የሚል ትልቅ የሁለትና ከዛም እንደገና 2 ዓመት 4 ዓመት የወሰደ ፕሮጀክት አካሂዳለች። አብሬ ነበርኩኝ እዛ ውስጥ። የሴቶች ስልጠና ያን ጊዜ ነው ውስጣችን ያደረ።
Now I call upon Ms. Cecile Mukaruba, UN Women Country Director, to hand the trophy to Ms. Tsige Haile.
My sister, congratulations for this well-deserved award.
Organizational Excellence Award.
We celebrate today your dedication, your commitment to lift the poorest women out of poverty. Thank you so much.
በቅድሚያ ኤውብን ማመስገን እፈልጋለሁ። እኔ አይደለሁም celebrate መደረግ ያለብኝ የሚል እምነት ነው ያለኝ። ለዚህም ሽልማት ያበቁን ሴቶቹ ናቸው። እዚህ ፊልሙ ላይ ያያችሁት በጣም ጠንካራ ሴቶች፣ በጣም እምቅ ችሎታ ያላቸው ሴቶች እነሱ ሰርተው ውጤታማ ስለሆኑ ነው የሚል እምነት ነው ያለኝ። እነዚህ ሴቶች እኛ ትንሽ እገዛ ነው ያደረግንላቸው። እነሱ ግን ያንን እድል ያጡትን እድል በትንሽ በተለየ መንገድ ስላገኙት ራሳቸውን ለውጠው በጣም ጥሩ ጥሩ ደረጃ ላይ ደርሰዋል። የዋይዝን ሰራተኞች ወደ 145 ሰራተኛ በላይ ያለ የእነሱ ጥረት ነው ለውጤት ያበቃው። እነሱንም እጅግ በጣም አመሰግናለሁ። የቦርድ አባሎች ከመስራችነት ጀምራችሁ እዛ ጠረጴዛ ላይ 5 ቁጥር ላይ ያሉት ግማሾቹ አልመጡም። እነሱንም በጣም አመሰግናለሁ። እና እንዲሁም ደግሞ our funding partners including UN Women በጣም አመሰግናለሁኝ። እነሱም እገዛ እጅግ በጣም አስፈላጊ ነው። እሺ፣ አመሰግናለሁ።
Good evening. Thank you all for joining us today to celebrate with us AWiB's 2023 Women of Excellence.
The theme for this year's Women of Excellence is Women Championing Other Women. Today, we celebrate three women who come from diverse walks of life, but united in their pursuit to champion and elevate other women. To give you a flavor of this woman's journey, we will present a short video where each woman tells us her story. Thank you so much.
Women of Excellence, would you please join me on stage? Ms. Billene Seyoum, Press Secretary for the Office of the Prime Minister.
ኤውብን ሳቃት 11ኛ ዓመቴን ይዣለሁ። በእኔ አረዳድ የተቋቋመበት ምክንያት በጊዜው ለነበረው የሴቶች የመሪነት መድረክ እጦት ምላሽ ለመስጠት፣ የሴቶችን የመሪነትና የውሳኔ ሰጪነትን ሚና የመጫወት ፍላጎት ለማሳደግ እና በውስብስብ አውድ ውስጥ ለመምራት የሚያስፈልገውን ክህሎት ለማዳበር ነው ብዬ አስባለሁ። ዛሬ ምሽት ኤውብ የላቀች ሴት ብላ እውቅና የምትሰጣቸው እነዚህ ሶስት ግለሰቦች በተለያየ መስክ አሻራቸውን እያሳረፉ፣ ብዙ ፈተናዎች አልፈው ድልድይ የሆኑ እንደሆነ አልጠራጠርም። 10ኛው ዙር የኤውብ የላቀች ሴት ተሸላሚዎች በመሆናችሁ እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ 10 ዓመት ውስጥ የ culture of appreciation and recognition እንዲሰፍን ላደረገችው የኤውብ መስራች፣ አልበገር ባይ አራማጅ፣ የኔዋ መካሪ፣ አስተማሪ እና ጓደኛ ናሁሰናይ ግርማ እንኳን ደስ አለሽ ማለትም እፈልጋለሁ። መልካም ምሽት ይሁንላችሁ። ቅንነትን ያስፍንልን። Thank you.
መቼም ይህንን ፕሮግራም ያቀናጁትን ሰዎች ማመሰግንበት ቃል ያጥረኛል። በጣም አመሰግናችኋለሁ። ትልቅ ስራ ነው። ትልቅ ለፍታችኋል። ከመጀመሪያው ሀሳቡን ማምጣት ራሱ ትልቅነት ነው እና በጣም የሚደነቅ ሀሳብ ነው።
እዚህ ውስጥ ዛሬ ይሄን ሰምታችሁ መቼም አብራችሁ እንደምትቆሙ ተስፋ አለኝ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እጅግ በጣም አመሰግናለሁ ለዚህ ስላበቃችሁን፣ ትልቅ ኃላፊነት፣ ተጨማሪ ኃላፊነት ነው የሰጣችሁን ኤዊብ። ስለዚህ እግዚአብሔርን አመሰግናለሁ፣ ኤዊብን አመሰግናለሁ። ኃላፊነቴን ለመወጣት ባለኝ አቅም ሁላ ለመስራት በእግዚአብሔር ስም በእናንተ ፊት ቃል እገባለሁ። አመሰግናለሁ።
Thank you so much. ይገባሻል፣ ይገባቸዋል። እግዚአብሔር ይስጥልን። Women of Excellence። ሰላም ግቡ። Good night.